በዚህ በራእይ ምዕራፍ 2 ውስጥ ለሰምርኔስ ቤተ ክርስቲያን የተላለፈውን መልእክት ስንመለከት ልትቀበለው ያለህን መከራ አትፍራ ተብሏል። ስለዚህ ምን ማለት ነው? ከመጀመሪያውም በመከራ ውስጥ አለ፣ በድህነት ውስጥ አለ። እንደዚሁም ደግሞ አይሁድ ሳይሆኑ አይሁድ ነን ከሚሉ ሰዎች ደግሞ ስድብ እየደረሰበት ነው እና በታላቅ መከራ ውስጥ የሚገኝ ነው። ሆኖም ግን ገና ወደፊትም ሊቀበለው ያለው መከራ እንዳለ ጌታችን ኢየሱስ ክርስቶስ ይናገረዋል። ቁጥር 10 ላይ ይህንን ሲለው ለሁለት ይከፍለዋል መከራውን። አንዱ መከራ እስራት፣ ወህኒ ቤት ውስጥ መግባት። ሁለተኛው ደግሞ ቀጥሎ ምንድነው የሚለው? እስከ ሞት ድረስ የታመንህ ሁን ይላል። ወደ ወህኒ እንዲወረወሩ አድርጎ፣ ወደ ወህኒ እንዲጣሉ አድርጎ አይተውም። ዲያብሎስ እስከ መጨረሻው ድረስ መከራውን በማጽናት በአንዳንዶቹ ላይ እስከ ሞት የደረሰ መከራ እንደሚያደርስባቸው የሚናገር ነው። ስለዚህ በመከራ ውስጥ እያለፉ ጌታን ስለማክበር የምንማርበት መልእክት ነው ለሰምርኔስ ቤተ ክርስቲያን የተላለፈው ማለት ነው። ታዲያ መልእክቱ እንዲሁ ዝም ብሎ ለአንዲት አጥቢያ በዛች በሰምርኔስ ከተማ ውስጥ ለነበሩ ቅዱሳን ብቻ የተነገረና የተላለፈ ብቻ አይደለም። በዮሐንስ ራእይ በትንቢት መጽሐፍ ውስጥ የሚገኝ እንደመሆኑ መጠን እነዚህም ሰባቱ መልእክታት ጌታችን ኢየሱስ ክርስቶስ ወደፊት ተመልሶ እስከሚመጣበት ጊዜ ድረስ ያለውን የክርስትናውን ዓለም ክፍለ ዘመን የሚያመለክቱ የሚያስቃኙ እንደመሆናቸው መጠን፣ ትንቢታዊ ገጽታ ያላቸው እንደመሆናቸው መጠን የሰምርኔስ መልእክትም ወይም ለሰምርኔስ የተላለፈው መልእክትም እንደዚሁ ትንቢታዊ ገጽታ አለው። ስለዚህ በቤተ ክርስቲያን ታሪክ ውስጥ ከዘመነ ሐዋርያት ማብቂያ ጀምሮ በተለይ በኔሮን ቄሳር ዘመነ መንግስት ውስጥ ከ64 ዓመተ ምህረት ጀምሮ ማለት ነው እስከ 312 ዓመተ ምህረት ድረስ ያለውን የቤተ ክርስቲያን የስደት ዘመን በትንቢት የሚያሳየን ክርስትና ከአይሁድ ድንበር ወጥቶ በተለይ በሐዋርያው በጳውሎስ የወንጌል ስብከት ጉዞዎች እስከ ሮም ዳርቻ የተዳረሰበት ጊዜ ነው። በተለይ ደግሞ ራሷ ሮም ውስጥ ክርስትናው ሲገባ ቄሳሮቹ ራሳቸው የክርስትና እውነት አሳሰባቸው። ስለዚህ በክርስቲያኖች ላይ መከራን ማብዛት ጀመሩ። እንግዲህ አስቡ፣ ንጉሥ ቆስጠንጢኖስ በ306 እስኪነሳ ድረስ ባሉት ክፍለ ዘመናት በመላው የሮም ግዛት ውስጥ በቄሳሮችና በአገረ ገዢዎች አማካኝነት ክርስቲያኖች እየታደኑ እየተያዙ ይታሰሩ ነበር። ወደ ወህኒ ቤት ይወረወሩ ነበር። አስከፊ በሆነ መንገድ ይሰቃዩ ነበር። ከዚያም አልፎ በተለያየ መንገድ ለሞት እንዲዳረጉ ይደረግ ነበር። አሁን የተወሰኑ ማሳያዎችን እስኪ በሰምርኔስ መልእክት ውስጥ ዲያብሎስ ክርስቲያኖችን ለወህኒ እንዴት እንዳበቃቸውና ክርስቲያኖች ደግሞ እስከ ሞት ድረስ እንዴት የታመኑ እንደሆኑ ለማሳየት አንዳንድ የታሪክ አጋጣሚዎችን ወይም አንዳንድ ታሪኮችን እየጠቀስን እንመለከታለን። በቅድሚያ በኔሮን ቄሳር ዘመን የተደረገውን ስንመለከት ኔሮን ቄሳር በ64 ዓመተ ምህረት ምንድነው ያደረገው? የሮም ከተማን አቃጠለ። ኔሮን እንደሚታወቀው በአእምሮ ያልተረጋጋ ሰው ነው። ብዙ ሰዎች ጣዖት አምልኮን እየተዉ ወደ ክርስትና መግባታቸው አበሳጭቶት ነበረ። ስለዚህ በምን እንደሚያጠቃቸው ሲያስብ ያደረገው ነገር ምንድን ነው? በጣም በሚገርም ሁኔታ እሱ በማማው ላይ ቆሞ እየተመለከተ ነገሮችን እስኪያይ ድረስ የሮምን ከተማ በመላው ከተማ ውስጥ ብዙ ቃጠሎ እንዲነሳ አደረገ። ይህን ያደረገበት ምክንያት ይህንን የሰሩት ክርስቶስን እመኑ እያሉ የሚሰብኩ እነዚህ ክርስቲያኖች ናቸው፣ ከአይሁድ የመጣ አዲስ ሃይማኖት ነው የሚል ነገር ለማስወራት ነው። ያንን አደረገ። ከዛ በኋላ ክርስቲያኖች በየቦታው እየታደኑ ሽማግሌዎች፣ ወጣቶች፣ ሕፃናት፣ ወንዶች፣ ሴቶች በሙሉ እየታሰሩ ወደ ኔሮን መቅረብ ጀመሩ። በጨለማ ስፍራ፣ በቀዝቃዛ ስፍራ ይታሰሩና በብዙ ስቃይ ውስጥ ያልፉ ነበረ። በዚህ የተነሳ ማለት ነው። እና ከነዚህ መካከል ታዋቂዎቹ እንግዲህ ሐዋርያው ጳውሎስና ሐዋርያው ጴጥሮስ ሁለቱም ሰማዕትነትን የተቀበሉት በዚያ ጊዜ ነው። ጴጥሮስ ቁልቁል ተዘቅዝቆ ነው የሞተው። ጳውሎስ ደግሞ በመልእክቱ ላይ እንደተናገረው ያው በመስዋዕት እንደሚደረግ ሕይወቴ ይሰዋል ብሏል እና አንገቱ በሰይፍ ተቆርጦ ነበረ የሞተው። የጌታን የኢየሱስ ክርስቶስን ስምና ክብር ለመጠበቅም ለማስጠበቅም በእምነታቸው ለመጽናትም ሌሎችንም ለማጽናት ባደረጉት አገልግሎት ማለት ነው። በመቀጠል በዶሚሽያን ዘመን ወይም ድምጥያኖስ ተብሎ በሚታወቀው ከ81 እስከ 96 በነገሰው በዚህ ቄሳር ዘመንም ሌላ የታሪክ አጋጣሚ እናገኛለን። ብዙ ክርስቲያኖች ያምኑ ስለነበረ ወንጌሉ በጣም እየተሰበከ ወደፊት እየገፋ ቤተ መንግስት ውስጥ ጭምር ገብቷል እና የዚህ ቄሳር እህቶቹ አምነው ነበረ። እህቶቹ ዶሚቲላ እና ፍላቪያስ የሚባሉ ሁለት እህቶቹ በወንጌል አመኑ እና በጣም በሚገርም ሁኔታ እነዚህን ወደ ወህኒ መጣልና እስከ መግደል የደረሰ ንጉሥ ነው ዶሚሽያን። ዶሚሽያን የሚታወቀው በምንድን ነው? ምስሉን በየስፍራው በየከተሞቹ በሮም ግዛት ባሉ ከተሞች ሁሉ እንዲተከል በማድረግ ሕዝቡ ለዚያ እንዲሰግድ መመሪያና ትእዛዝ በማውጣት ነው የሚታወቀው። እናም ክርስቲያኖችን የሚገድልበት ምክንያትም ይሄው ነው። ለዚያ ምስል ያልሰገዱ ለእስራት፣ ለእንግልት፣ ለሞትና ለውድመት እንዲዳረጉ በማድረግ ብዙ መከራን ያመጣ ንጉሥ ነው ይሄ ድምጥያኖስ የምንለው ማለት ነው። እና በዚህ ዘመን አንድ የሚታወቅ ታሪክ አለ። ከሐዋርያት መካከል ወደ ወህኒ ከተጣሉት መካከል የሚታወቀው በድምጥያኖስ ዘመነ መንግስት ሐዋርያው እና ባለራእዩ ዮሐንስም ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ብሏል። በሱ ዘመን ድምጥያኖስ ኤፌሶን ላይ ላስተከለው ለምስሉ አማኞች አንሰግድም አሉ። እሱም የሚያስተምራቸው ሐዋርያው ዮሐንስም አይሰግድም። ይህንን ያደረገው ዮሐንስ ነው ተብሎ ስለተከሰሰ ከዚያ ታስሮ ሮም ተወስዶ ተፈርዶበት ተመልሶ በመንግስት ላይ ያመጹ ሰዎች ወደሚታሰሩበት ወደ ፍጥሞ ደሴት እንደተላከ ነው ታሪኩ የሚናገረው፣ ትውፊታዊ ታሪኩ ማለት ነው። በዚያ ስፍራ እንደተገደለ አናነብም። ትውፊታዊ ታሪኮች የሚያሳዩት በኋላ ላይ እንደተፈታና በዕድሜ አርጅቶ በኤፌሶን እንደሞተ ነው የሚገልጹልን። ግን ታላቅ የመከራ ጊዜ አሳልፏል በፍጥሞ ደሴት ማለት ነው። በመቀጠል የሐዋርያው የዮሐንስ ደቀ መዛሙርት እንደሆኑ የሚነገርላቸው አግናጢዮስ ወይም ኢግኔሽየስ የሚባለው እና ፖሊካርፖስ ወይም ፖሊካርፕ የሚባሉት ሁለቱ ደቀ መዛሙርት እንደዚሁ በመከራ አልፈዋል። እንደውም እነዚህ ደቀ መዛሙርት እስከ ሞት ድረስ የታመኑ ደቀ መዛሙርት ናቸው። በቤተ ክርስቲያን ታሪክ ውስጥ የሚታወቁ ናቸው። ሐዋርያውያን አበው ከሚባሉት መካከል ሁለቱ የዮሐንስ ደቀ መዛሙርት ተጠቃሽ ናቸው። አግናጢዮስን በተመለከተ የአንጾኪያ ቤተ ክርስቲያን አገልጋይ እንደሆነ ነው ታሪኩ የሚናገረው። በዛ ዘመን የነበረው ንጉሥ ደግሞ ትራጃን ይባላል። ከ98 እስከ 117 የነገሰ ነው እና ወደዚያ አካባቢ ለስራ መጥቶ ነበረ። የት? አንጾኪያ ማለት ነው። እና በዚህ ጊዜ አግናጢዮስ ተከሶ በፊቱ ቀረበ እና ፈርዶበት ምንድነው ያደረገው? ወደ ሮም እንዲወሰድና በዚያም በሮም በብዙ እንግልት ነው የተወሰደው። በጣም የሚገርም ነው። በየብስ ወታደሮቹ ሲወስዱ እያንገላቱ ነው የወሰዱት። እንዲሁም በባህር ተወሰደ፣ በመርከብ ማለት ነው። እና ሮም ከተወሰደ በኋላ የተራቡ አንበሶች ናቸው የጠበቁት እና ብዙ ሕዝብ እየተመለከተ በጣም በሚያሳዝንና በሚዘገንን ሁኔታ ይህ ታላቅ የጌታ ደቀ መዝሙር ለተራቡ አንበሶች ይሰጣል። ይህ የሆነው ምንድን ነው? ስለ ጌታ ስለ ኢየሱስ ክርስቶስ ስም ነው። ለአራዊት ከተሰጡት መካከል ተጠቃሹ አግናጢዮስ ነው። በሌላ በኩል አብረው የዮሐንስ ደቀ መዝሙር ከነበሩት ውስጥ ሌላው ፖሊካርፕ ነው። ፖሊካርፕ እንደውም የዝችው በሰምርኔስ ያለች ቤተ ክርስቲያን አገልጋይ የነበረ ሰው ነው እና እስከ ዕድሜው እስከ ሽምግልናው ድረስ ጌታን ያከበረና ያገለገለ ሰው ነው። በዚህ በትራጃን ዘመን ይህም ሰው እንዲሁ ተከሶ ሲቀርብ ነው የምንመለከተው እና በዚያ ያለው አገረ ገዢ እሱን ለመያዝ ወታደሮችን ልኮ ሲያስፈልገው ቅዱሳን አማኞች ከዚያ ዞር እንዲል አድርገውት ነበረ እና ዞር ባለበት እና በአንዲት ገጠራማ አካባቢ ተሸሽጎ በሚገኝበት ስፍራ ራሱን በጾምና በጸሎት ነበረ ያቆየው። ስለ ሌሎች ቅዱሳን ክርስቲያኖች ይማልድ ይጸልይ ነበር በዚያ ስፍራ ላይ እና ጠፋባቸው። ስለዚህ አስገድደው ሌሎች ሰዎች እንዲጠቁሙ በማድረግ ያለበት ስፍራ ሄደው ሊይዙት ወደ ቤቱ ገቡ እና እዛ ባለበት ስፍራ ላይ ሲገቡ ግን ያደረገው ነገር ምንድን ነው? ተነስቶ ተቀበላቸው፣ ወደ ቤቱ አስገባቸው። እናም ምግብ ነው ያቀረበላቸው። ያንን ተመግበው በፍቅር የተቀበላቸውን ያን ሽማግሌ ሰው ይዘው ወደ ፍርድ ቦታ ይወስዱታል። በጣም የሚገርመው ለዚህ ደግሞ የጠበቀው ምንድን ነው? እሳት ነው። የተቀጣጠለ እሳት ማለት ነው። ግን በቅድሚያ ጥያቄ ያቀረቡለት ክርስቶስን የምትክድ ከሆነ እና የምትሰድበው ከሆነ ከዚህ መከራ ትድናለህ ነበር ያሉት። እሱ ግን ምንድን ነው ያለው? በወቅቱ እንግዲህ የ90 ዓመት አካባቢ ሽማግሌ ነው። ግን ክርስቶስን ለ86 ዓመታት ያክል አገልግሏል እና 86 ዓመት ሙሉ ሳገለግለው ነው ያላቸው። 86 ዓመት ሙሉ ሳገለግለው አንድ ቀን አስከፍቶኝ አያውቅም። እኔ እንዴት ዛሬ በመጨረሻ በዚህ ዕድሜ እሱን አሳዝነዋለሁ? እንዴት አድርጌ ነው የምሰድበው? ይህን ማድረግ አልችልም በሚላቸው ሰዓት በቃ ተቸንክሮ በእንጨት ተቸንክሮ እሳት ውስጥ እንዲቆም ፈረዱበት። ነገር ግን ምን አላቸው? አይደለም፣ እኔ በስሙ የማምን እኔ አሁን በዚህ እሳት ውስጥ ደግሞ በክብር መቆም እንድችል ጌታ ያጸናኛል ብሏቸው በቀጥታ በሙሉ ድፍረት ወደ እሳት ውስጥ ገብቶ በዚያ ታላቅ የሰማዕትነት ጽዋውን እንደጨለጠ እናያለን። በጣም የሚገርሙ ወንድሞች ናቸው። ሌላ ደግሞ የሚታወቅ አለ። አሁን በኋላ ደግሞ ቆየት ብሎ ሰማዕትነቱን የተቀበለ ጁስቲን የሚባል ሰማዕቱ ጁስቲን ተብሎ ይታወቃል። ይሄ ሰው ከአሕዛብ ነው፣ ግን ትውልዱና እድገቱ ሰማርያ ውስጥ ነው። ለየት ያለ መነሻ ነው ያለው ይሄ ሰው። አስቀድሞ የሶቅራጥስንና የፕሌቶን ፍልስፍና የሚከተል ሰው የነበረ ነው። ነገር ግን ወንጌል ያሸንፋል። አያችሁት? ስለዚህ ምንድን ነው የሆነው? በወንጌል አመነ። ከፍልስፍናው ዓለም ወጥቶ እጁን ለጌታ ለኢየሱስ ክርስቶስ ሰጠ። ብቻም አይደለም፣ ከጣዖት አምልኮ ራሱን ለይቶ የጌታ የኢየሱስ ክርስቶስ አገልጋይና ምስክር የነበረ ሰው ነው ጁስቲን፣ ሰማዕቱ ጁስቲን ይባላል። እና በዚህ በማርቆስ አውሬሊዮስ የሚባል ንጉሥ ዘመን ነው እሱ ደግሞ ሰማዕትነት የተቀበለው፣ መከራ የተቀበለው። ማርቆስ አውሬሊዮስ ከ161 እስከ 180 የነገሰ ቄሳር ነው። እና በጣም የሚገርማችሁ ይህ ሰው ራሱ ንጉሱ ፈላስፋ ነው እና ፍልስፍና በሱ ዘመን ከፍ ያለውን ከፍተኛውን ስፍራ እንዲይዝ የሚፈልግ ንጉሥ ነው የነበረው። ነገር ግን ወንጌል እያሸነፈ በመሄዱ ብዙ ሰዎች ከፍልስፍና ወደ ወንጌል እየመጡ ስለነበር በዛ ዘመን በጣም ተበሳጭቷል። በዘመኑ አንዳንድ ቀውሶች ተፈጥረው ነበረ። በተፈጥሮ ላይ ዝናብ አልነበረም፣ ረሃብ ሆነ፣ አንዳንድ ቦታ ጦርነት፣ ግጭቶች ነበሩ። ብዙ አይነት ቀውሶች ተፈጥረው ነበረ እና ህዝቡ ምን ይል ነበር? ይሄ ሁሉ ችግር እየደረሰብን ያለው ክርስቲያኖች አማልክትን ስላስቆጡ ነው። ስለዚህ ለአንበሳ ይጣሉልን እያለ ይጠይቅ ነበር፣ ሰልፍ ያደርግ ነበር። እና በዚህ ሁኔታ ውስጥ ታዲያ ጁስቲንና ጓደኞቹ ተያዙ። ምክንያቱም አስቀድመው ፍልስፍናን ይከተሉ የነበሩ አሁን ደግሞ ክርስቲያን የሆኑ ስለሆነ እነሱ የመጀመሪያ ተጠቂዎች ሆኑ። ይህ ሁሉ መቅሰፍት ያመጣችሁብን እናንተ ናችሁ ተብለው ተያዙ። አንድ ዕድል ተሰጣቸው። ለአማልክት ትሰዋላችሁ አትሰውም ነው የተባሉት። ነገር ግን አንሰዋም፣ እኛ እውነተኛው አምላክ ሰማይና ምድርን የፈጠረው አንድ አምላክ እግዚአብሔር እንደሆነ ብቻ ነው የምናውቀው በሚሉበት ሰዓት ሁሉም በታላቅ ግፍ በሰማዕትነት እንዲሞቱ ተደረገ ማለት ነው። ሌሎችም ሰማዕታት በዚህ የስደት ዘመን ውስጥ ተጠቃሽ ሆኑ አሉ። እስኪ እንደው ሴቶቹን እናንሳ። ሴቬሩስ በተባለ ቄሳር ዘመን በዚህ በአፍሪካ ውስጥ ማለት ነው ካርቴጅ በምትባል ስፍራ ላይ በሰማዕትነት የሞቱ ቅዱሳን አማኞች አሉ እና ከነሱ መካከል ሁለቱ እህቶች ናቸው እና ፐርፒቹዋ እና ፌሊታስ የሚባሉ ሁለት እህቶች ነበሩ። እና ከሁለቱ ግን በጣም ልብን የሚነካው የዚች የፔርፒቹዋ ታሪክ ነው። እና ወጣት ናት፣ የሚገርም ነው። ግን የአንድ ወንድ ልጅ እናት ናት እና በጣም ጌታን የሚወድ ልብ ነው ያላት። በወቅቱ ሽማግሌ አባቷ አሉ በሕይወት እና ልጅ አላት፣ ሕፃን ልጅ አላት። በዚህ መሃል ክርስቲያን ሆናለች፣ ለጣዖት የማትሰግድ ናት እና ተያዘች እንደ ሁሉም ክርስቲያኖች ማለት ነው። እና ተወስዳ በጣም ቀዝቃዛና ጨለማ በሆነ እስር ቤት ውስጥ ነው የተጣለችው። ስቃዩ በዝቶባቸው ብዙዎቹ በዛው እስር ቤት ሁሉ ይሞቱ ነበር። ያንን ታይ ነበር። እና ምንድን ነው የሆነው? በዚህ ወቅት ትልቅ ፈተና የደረሰባት እንዲያውም ከወላጅ አባቷ እየተመላለሱ ይለምኗት ነበር። እባክሽ እኔን ሽበታሙን ሽማግሌ አባትሽን ከምታሳፍሪ ከምታዋርጂ፣ ሕፃን ልጅሽንም ጥለሽ ከምትሞቺ እያለቀሱ ማለት ነው። እባክሽ ይህን ክርስቶስ የምትይውን ካጂና ነፃ ሁኚ ይሏት ነበር። እና ይሄ በጣም ይፈትናት ነበረ። ትልቁ ፈተናዋ ይሄ ነው። ግን ይሄን ሁሉ ጥሳ ጸናች። መጨረሻ እድል ቢሰጣትም በክርስቶስ በማመን እንደምትጸና የምታምነው አንድ አምላክ እግዚአብሔር የምትከተለው አንዱን አዳኝ ክርስቶስ ኢየሱስን ብቻ እንደሆነ ለመሪዎችና ለአገረ ገዦቹ አረጋገጠች። ስለዚህ ምርጫ ስለሌለ የሚሞቱበት ወይም የሚፈረድበት ቀን ደረሰ። የመጨረሻ እድል ተሰጥቷቸው በእምነታችሁ ትጸናላችሁ ወይስ ትክዳላችሁ ተብለው ሲጠየቁ አባቷ በዚያ ነበሩ። ያደረጉት ምንድነው? አባትየው በፍርድ ችሎቱ ላይ ተገኝተው ሕፃን ልጇን ነው ይዘው የመጡት እና ምንድነው ያደረገችው? እባክሽ በዚህ ሕፃን ልጅ እያሉ ሲለምኗት ልጁን ተቀበለችና አጠባች፣ ሳመችው፣ መልሳ ሰጠቻቸውና እኔ አዳኝና ጌታዬ ኢየሱስ ክርስቶስ ነው፣ እርሱን አስቀድማለሁ ብላ ራሷን ለዚያ መከራ ሰጠች እና በመጨረሻ ወደ ስታዲየሙ ለአራዊት ወደሚሰጡበት ቦታ ተወሰዱ። ሁሉም ወንዶቹን ምን አደረጉ? ወንዶቹን ለአንበሶች እንደዚሁም ለተለያዩ ድብና ነብር ሲሰጡ፣ ሴቶቹን ግን እጅግ ለተቆጣ ለተበሳጨ ጎሽ ነው አሳልፈው የሰጧቸው እና በቀንዱ እያነሳ ይጥላቸዋል፣ በእግሩ ይረግጣቸዋል። በዚህ አይነት እጅግ በሚያሰቅቅ ሁኔታ ሰማዕትነትን ሲቀበሉ እንመለከታለን። ከነዚህ መካከል እንግዲህ እነዚህ ሁለት እህቶች በተለይም ፔርፔቹዋ አንዷ ናት ማለት ነው። እንደው ወደፊት አንድ ብንጨምር ለምሳሌ ቬሌሪያን በተባለ ቄሳር ዘመንም እንደዚሁ ከፍተኛ ስደት ነበረ። ከ253 እስከ 260 የነገሰ ነው። እንደው በዛን ጊዜ ከነበሩት ሰማዕታት መካከል ደግሞ የሚጠቀሰው አንዱ ሳይፒሪያን የተባለ የካርቴጅ ሰው ነው። በተለይ በካርቴጅ ክርስትና በጣም በታላቅ ድፍረት ይሰበክ ነበር። የጣዖት አምልኮም እየፈረሰ ነበር ያለው እና ሳይፔሪያን ለጣዖት ትሰግዳለህን? ትሰዋለህን? ታዛል ተብሎ በአገረ ገዢው ተጠየቀ። እሱ በጣም ተረጋግቶ፣ በጣም ምንም ፍርሃት ሳያሳይ ማለት ነው። በጣም ተረጋግቶ አልሰግድም አልሰዋም ነው ያላቸው። ከዛ በኋላ እንደዚህ ከሆነ ብለው ለጊዜው እስር ቤት እንዲቆይ ያደረጉና ወሰኑ። ውሳኔውን አነበቡለት። ለንጉሥ ትእዛዝና ለአዋጁ ባለመታዘዝ ሕግን የጣስክ በመሆኑና አማልክትን የተዳፈርክ በመሆኑ በደምህ ትቀጣለህ የሚል የፍርድ ውሳኔ በፊቱ አሰሙለት። እንግዲህ ሊገድሉት ማለት ነው። ይሄ በሚሆንበት ጊዜ እርሱ የሚያገለግላቸውና የሚያስተምራቸው ብዙ ክርስቲያኖች በዚያ አብረውት ነበሩ፣ በፍርድ ችሎቱ ላይ ማለት ነው። በደምህ ትቀጣለህ ተብሎ የፍርድ ውሳኔውን ልክ በሚሰማበት ጊዜ ያደረገው ነገር አስገራሚ ነው። እጁን ወደ ላይ ዘረጋና ክብር ለእግዚአብሔር ይሁን ነው ያለው። በጣም የሚገርሙ ናቸው። ስለ ክርስቶስ ስም ለመሞት የመሽቀዳደም ነገር እና እግዚአብሔርን ስለዚያ የማመስገን ነገር ታዩባቸዋላችሁ። ቀደም ባሉት በነ ኢግኔሽየስ እና በነ ፖሊካርፕ ሕይወት ውስጥም ይሄንን እናያለን። በሰማዕቱ ጁስቲን ሕይወት ውስጥም ይሄንኑ ነው የምናየው። እግዚአብሔርን እያመሰገኑ ነው ወደ ሞት የሄዱት። እና ከዚህ ከሳይፒሪያን ጋር አብረው የነበሩ እነዛ ክርስቲያኖችም በቃ እኛም አብረን እንሞታለን ብለው እሱ ወደሚገደልበት ስፍራ ሲወስዱት አብረው ለመሄድ ሞከሩ። ነገር ግን ሌሎቹን ወታደሮቹ ከለከሏቸው። እሱም ብቻ ወስደው በሰይፍ አንገቱን ቆርጠው ገደሉት። እንደዚህ አይነት መከራዎችን እየተቀበሉ ብዙ መከራ ያሳለፉበት ጊዜ ነው ይሄ የስደት ዘመን። የመጨረሻውና ታላቁ የስደት ዘመን እንደውም በአዋጅ ሰፊ በሆነ መንገድ የተካሄደው ግን በዲዮቅልጥያኖስ ዘመነ መንግስት ነው። ዳዮክሊሽያን የሚባለው ቄሳር ማለት ነው። በሱ ክፍለ ዘመን ሰፊ የሆነ ስደት ነው የተደረገው። ለምን አንድ በአንድ መግደልና ክርስቲያኖችን ወደ ፍርድ እያቀረቡ የሞት ውሳኔ መስጠት ሰለቻቸው። ወንጌሉንም በዚህ ሊቋቋሙት አልቻሉም። ምክንያቱም ክርስቲያኖችን ባጠፏቸው ቁጥር፣ ደማቸውን ባፈሰሱት ቁጥር ወንጌሉ እየሰፋ ይሄዳል። ብዙ አሕዛብ እያመኑ ይሄዳሉ። ስታዲየም ውስጥ ለአራዊት በሰጧቸው ቁጥር እዛው ስታዲየም ውስጥ ብዙ ሰዎች ያምናሉ። ማመን ብቻ አይደለም፣ እዛው አብረዋቸው መከራ ይቀበላሉ። እና እንደዚህ የሆነ ተቸገሩ ቄሳሮቹ። አንዳቸው ከሌላቸው እየተከተሉ እነሱም ይሞቱ ነበረ። አዎ ኔሮን ቄሳርም ሞተ፣ ድምጥያኖስም ሞተ። ሁሉም እነ ዳኪዮስ ሞቱ፣ እነ ትራጃን ሞቱ፣ አጠቃላይ እነ ቬሌሪያን ሞቱ፣ እነ አውሬሊዮስ ሞቱ፣ ሁሉም ሞቱ። ክርስትና ግን ቀጠለ እና በዲዮቅልጥያኖስ ዘመነ መንግስት ይህን ጉዳይ እስከ ወዲያኛው ለማስወገድ ሰፊ ዘመቻ ተከፈተ። በአዋጅ አዲስ ሕግ ወጥቶ ማለት ነው። ይሄ እንግዲህ የሰምርኔስ ዘመን ይባላል በቤተ ክርስቲያን ታሪክ ውስጥ በጣም የሚገርም ነው። እስከ አራተኛው ክፍለ ዘመን መግቢያ ድረስ በማያባራ ሁኔታ በተደጋጋሚ በሮም ቄሳሮች አማካኝነት እየታወጀ በክርስቲያኖች ላይ ሁሉ ግፍ ተፈጽሟል ማለት ነው። ጌታ ግን ያውቃል፣ መከራህንና ድህነትህን አውቃለሁ አለ ጌታ ኢየሱስ ክርስቶስ። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ይረዳቸው ነበር ተብሎ ተጽፏል። ሊረዳቸው ይችላል ተብሎ ተጽፏል። ይራራላቸዋል ተብሎ ተጽፏል። ስለዚህ ምንም እንኳን በመከራ ውስጥ አንዳንዶች በስራት፣ ሌሎች በብዙ ስቃይ፣ ሌሎች ደግሞ እስከ ሞት ድረስ በመታመን ያገለገሉትና ያከበሩት ቢሆንም ጌታም ካጠገባቸው ይቆም ነበረ። ያን የመከራ ዘመን ያሻግራቸው ነበረ። መከራው ዛሬም ቢሆን አልቆመም። እንግዲህ በኋላ ላይ ጋብ ይላል። በኋላ ላይ የእምነት ነጻነት ይሰጣል። ዛሬ በመላው ዓለም የእምነት ነጻነት አለ። ነገር ግን በክርስቶስ ኢየሱስ የሆኑት ሁሉ፣ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ዛሬም በነጻነት ዘመን እየተሰደዱ ነው፣ እየተንገላቱ ነው። በአንዳንድ አገሮች እስከ ሞት በሚያደርስ መከራ እያለፉ ነው። ስለዚህ በሰምርኔስ ላለች ቤተ ክርስቲያን የተሰጠው ይህ ማበረታቻ ለእኛም ያስፈልገናል። በሰምርኔስ ቤተ ክርስቲያን ውስጥ ድል የነሱትን ሰዎች ጌታ ኢየሱስ ክርስቶስ እንዲህ እያለ ያበረታታቸዋል። ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት የታመንክ ሁን ካለ በኋላ የሕይወትን አክሊል እሰጥሃለሁ ብሏል። ግን ይቀጥልና መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብሎ ድል የነሳው በሁለተኛው ሞት አይጎዳም ይላል። ይሄ ማበረታቻ ነው። ዛሬም በወንጌል በማመናችን በክርስቶስ ኢየሱስ አምነን ስሙን እየጠራን በመመስከራችን ከነቀፋ ጀምሮ በየደረጃው የሚደርሱ ስደቶች እስከ ሞት የሚደርሱ መከራዎችን በትዕግስት ብንቀበል ጌታ ከድል ነሾቹ ጋር ነው የሚቆጥረን። ለድል ነሾቹ የሰጠውን ተስፋ ለእኛም ያረጋግጣል ማለት ነው። እግዚአብሔር በመከራ ጸንተን እንድናከብረውና እንድናገለግለው ይርዳን።